የኢሚግሬሽንና ዜግነት አገልግሎት አዲስ የኢፓስፖርት አገልግሎቱን ይፋ አደረገ። አዲሱ ኢፓስፖርት ኢትዮጵያ ከዚህ ቀደም ላለፉት 125 ዓመታት ትጠቀምበት የነበረውን ፓስፖርት ወደ ዘመኑ የመጨረሻ ቴክኖሎጂ እያሸጋገረ ስለመሆኑ ተነግሯል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ሳምሶን በላይ በቀጥታ መስመር ላይ ነው የሚገኘው። ሳምሶን፣ እንደምን ቆይተሃል? ሁለት ጥያቄዎች አሉኝ ለአንተ። የመጀመሪያው ጥያቄ ይህ አዲሱ የኢፓስፖርት አገልግሎት ከነባሩ በምንድን ነው የሚለየው ነው። በዛው ደግሞ አያይዘ አዲሱን ፓስፖርት ለተጠቃሚዎች በቶሎ በፍጥነት ለማድረስ ምን ሀሳብ ይዟል የኢሚግሬሽንና ዜግነት አገልግሎት?
እሺ፣ እጅግ አድርጌ አመሰግናለሁ። በዛሬው ዕለት በሳይንስ ሙዚየም የኢሚግሬሽንና ዜግነት አገልግሎት እንግዲህ እጅግ ዘመናዊ ነው የተባለውን የኢፓስፖርት በይፋ የተለያዩ የክብር እንግዶች በተገኙበት አስመርቋል። እንግዲህ ይህ ፓስፖርት እጅግ በጣም በርካታ ዘመናዊ ቴክኖሎጂዎችን ያካተተ ከመሆኑም ባሻገር በተጠቃሚዎችም ዘንድ በቀላሉ አገልግሎቱን እንዲያገኙ በር የሚከፍት መሆኑ ተነግሮለታል። እንግዲህ ተመልካቾች፣ ያው እጄ ላይ ይዤዋለሁ ፓስፖርቱን። እንደምትመለከቱት እንግዲህ ከፊት ለፊቱ ላይ የሚገኝ ቺፕስ አለ። ይሄ ቺፕስ የቴክኖሎጂ መገናኛን በመጠቀም የግለሰቡን ወይም የዚህን ፓስፖርት ባለቤት ሙሉ መረጃ በቀጥታ በአጭር ሰከንድ ውስጥ ማግኘት የሚቻልበት አግባብን የሚፈጥር ነው ተብሏል። ከዛ ባሻገር ደግሞ ፓስፖርቱ በውስጡ የተለያዩ የኢትዮጵያን ቅርስ የሚያመላክቱ ነገሮችን የያዘ ነው። ከአራቱም አቅጣጫ ከሰሜንም፣ ከደቡብም፣ ከምስራቅም፣ ከምዕራብም በሚገኙ አቅጣጫዎች ላይ ያሉ የኢትዮጵያን ታሪክ፣ ወግ፣ ባህል እንደዚሁም ደግሞ ቅርሶችን በሙሉ በአንድ በማቀፍ በውስጡ ያካተተ ነው ማለት ነው። ከዚህ ባለፈም ይሄኛው ፓስፖርት በቀላሉ ከዚህ ቀደም ከነበረው በቀላሉ የማይቆሽሽ፣ በቀላሉ የማይበላሽ፣ ረዥም ጊዜ እንዲያገለግል ተደርጎ በከፍተኛ የጥራት ደረጃ የተመረተ መሆኑም ነው የተገለጸው። በነገራችን ላይ በዛሬው ዕለት በዚህ በሳይንስ ሙዚየም ወደ 10 የሚሆኑ የተቋሙን አገልግሎቶች ነው በአዲስ ቴክኖሎጂ መተካት መቻሉን እየሰማ ነው። በዋነኝነት ግን አራት የሆኑ የፓስፖርት አይነቶች በእንደዚህ በዲጂታል በሆነ መንገድ ተዘጋጅተው ለተጠቃሚው መቅረባቸውን የተገለጸው። እንግዲህ ከፍተኛ ዋጋ ወጥቶባቸዋል እነዚህ ፓስፖርቶች። ከዛ ባለፈ ደግሞ እዚሁ በሀገር ውስጥ የሚመረቱ መሆናቸው ተነግሯል። በሀገር ውስጥ መመረታቸው ከዚህ በፊት ቡክሌቶችን ከሀገር ውጭ አሳትመን ወደ ኢትዮጵያ በማስገባት የውጭ ምንዛሬ የሚጠየቅበት አግባብ ነበር። አሁን ግን እሱ አግባብ መቅረቱን ማሳያ ነው አንድ ተብሏል። በሁለተኛ ደረጃ ደግሞ ይሄኛው ቡክሌት ከፍተኛ ወጪ ቢደረግበትም ከዚህ በፊት የነበረው የፓስፖርት ዋጋ አለ ተቀምጦ የነበረ፣ ከሱ የፓስፖርት ዋጋ ምንም አይነት ጭማሪ ሳይኖረው በቀደመው ዋጋ መገልገል የሚቻልበት እንደሆነ ተነግሯል። እንግዲህ በርካታ ሰዎች ከዚህ ቀደም የነበረውን ወይም አሮጌ የምንለውን ፓስፖርት በእጃቸው አስገብተው ነው የሚገኙትና ከሱ ጋር በተገናኘም የአገልግሎቱ ዋና ዳይሬክተር እንደገለጹልን ይሄኛውን ፓስፖርት ሰዎች አሁን አዲስ ሊያወጡ ሲሉ ይሄ ፓስፖርት ይሰጣቸዋል። ነገር ግን ከዚህ በፊት
የኢሚግሬሽንና ዜግነት አገልግሎት አዲስ የኢፓስፖርት አገልግሎቱን ይፋ አደረገ። አዲሱ ኢፓስፖርት ኢትዮጵያ ከዚህ ቀደም ላለፉት 125 ዓመታት ትጠቀምበት የነበረውን ፓስፖርት ወደ ዘመኑ የመጨረሻ ቴክኖሎጂ እያሸጋገረ ስለመሆኑ ተነግሯል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ሳምሶን በላይ በቀጥታ መስመር ላይ ነው የሚገኘው። ሳምሶን፣ እንደምን ቆይተሃል? ሁለት ጥያቄዎች አሉኝ ለአንተ። የመጀመሪያው ጥያቄ ይህ አዲሱ የኢፓስፖርት አገልግሎት ከነባሩ በምንድን ነው የሚለየው ነው። በዛው ደግሞ አያይዘ አዲሱን ፓስፖርት ለተጠቃሚዎች በቶሎ በፍጥነት ለማድረስ ምን ሀሳብ ይዟል የኢሚግሬሽንና ዜግነት አገልግሎት?
እሺ፣ እጅግ አድርጌ አመሰግናለሁ። በዛሬው ዕለት በሳይንስ ሙዚየም የኢሚግሬሽንና ዜግነት አገልግሎት እንግዲህ እጅግ ዘመናዊ ነው የተባለውን የኢፓስፖርት በይፋ የተለያዩ የክብር እንግዶች በተገኙበት አስመርቋል። እንግዲህ ይህ ፓስፖርት እጅግ በጣም በርካታ ዘመናዊ ቴክኖሎጂዎችን ያካተተ ከመሆኑም ባሻገር በተጠቃሚዎችም ዘንድ በቀላሉ አገልግሎቱን እንዲያገኙ በር የሚከፍት መሆኑ ተነግሮለታል። እንግዲህ ተመልካቾች፣ ያው እጄ ላይ ይዤዋለሁ ፓስፖርቱን። እንደምትመለከቱት እንግዲህ ከፊት ለፊቱ ላይ የሚገኝ ቺፕስ አለ። ይሄ ቺፕስ የቴክኖሎጂ መገናኛን በመጠቀም የግለሰቡን ወይም የዚህን ፓስፖርት ባለቤት ሙሉ መረጃ በቀጥታ በአጭር ሰከንድ ውስጥ ማግኘት የሚቻልበት አግባብን የሚፈጥር ነው ተብሏል። ከዛ ባሻገር ደግሞ ፓስፖርቱ በውስጡ የተለያዩ የኢትዮጵያን ቅርስ የሚያመላክቱ ነገሮችን የያዘ ነው። ከአራቱም አቅጣጫ ከሰሜንም፣ ከደቡብም፣ ከምስራቅም፣ ከምዕራብም በሚገኙ አቅጣጫዎች ላይ ያሉ የኢትዮጵያን ታሪክ፣ ወግ፣ ባህል እንደዚሁም ደግሞ ቅርሶችን በሙሉ በአንድ በማቀፍ በውስጡ ያካተተ ነው ማለት ነው። ከዚህ ባለፈም ይሄኛው ፓስፖርት በቀላሉ ከዚህ ቀደም ከነበረው በቀላሉ የማይቆሽሽ፣ በቀላሉ የማይበላሽ፣ ረዥም ጊዜ እንዲያገለግል ተደርጎ በከፍተኛ የጥራት ደረጃ የተመረተ መሆኑም ነው የተገለጸው። በነገራችን ላይ በዛሬው ዕለት በዚህ በሳይንስ ሙዚየም ወደ 10 የሚሆኑ የተቋሙን አገልግሎቶች ነው በአዲስ ቴክኖሎጂ መተካት መቻሉን እየሰማ ነው። በዋነኝነት ግን አራት የሆኑ የፓስፖርት አይነቶች በእንደዚህ በዲጂታል በሆነ መንገድ ተዘጋጅተው ለተጠቃሚው መቅረባቸውን የተገለጸው። እንግዲህ ከፍተኛ ዋጋ ወጥቶባቸዋል እነዚህ ፓስፖርቶች። ከዛ ባለፈ ደግሞ እዚሁ በሀገር ውስጥ የሚመረቱ መሆናቸው ተነግሯል። በሀገር ውስጥ መመረታቸው ከዚህ በፊት ቡክሌቶችን ከሀገር ውጭ አሳትመን ወደ ኢትዮጵያ በማስገባት የውጭ ምንዛሬ የሚጠየቅበት አግባብ ነበር። አሁን ግን እሱ አግባብ መቅረቱን ማሳያ ነው አንድ ተብሏል። በሁለተኛ ደረጃ ደግሞ ይሄኛው booklet ከፍተኛ ወጪ ቢደረግበትም ከዚህ በፊት የነበረው የፓስፖርት ዋጋ አለ ተቀምጦ የነበረ፣ ከሱ የፓስፖርት ዋጋ ምንም አይነት ጭማሪ ሳይኖረው በቀደመው ዋጋ መገልገል የሚቻልበት እንደሆነ ተነግሯል። እንግዲህ በርካታ ሰዎች ከዚህ ቀደም የነበረውን ወይም አሮጌ የምንለውን ፓስፖርት በእጃቸው አስገብተው ነው የሚገኙትና ከሱ ጋር በተገናኘም የአገልግሎቱ ዋና ዳይሬክተር እንደገለጹልን ይሄኛውን ፓስፖርት ሰዎች አሁን አዲስ ሊያወጡ ሲሉ ይሄ ፓስፖርት ይሰጣቸዋል። ነገር ግን ከዚህ በፊት አውጥተው የነበሩ ግን ያኛው ፓስፖርት፣ የቀደመው ፓስፖርት አገልግሎት ጊዜውን እስኪጨርስ ወይንም expire እስኪያደርግ ድረስ በዛኛው ፓስፖርት መጠቀም እንደሚችሉ ነው የተገለጸው። ይሁንና ግን ፓስፖርታቸው ቢጠፋባቸው ምትክ ቢጠይቁ ወይንም ደግሞ ለማደስ ቢመጡ እንዲሁም ደግሞ አዲስ አውጪዎች ግን ይሄኛውን አዲስ ፓስፖርት ማግኘት እንደሚችሉ ነው የተገለጸው። እንግዲህ ከዚሁ የፓስፖርት ጉዳይ ጋር ተያይዞ በተደጋጋሚ የሚነሳው ያው ረዥም ጊዜ ይወስዳል ነው እየተባለ የሚገኘው። ስለዚህ ከሱ አንጻርም ይሄኛው አዲሱ ፓስፖርት በ2 ወር ከ10 ቀን፣ ማለትም በ2 ወር ቀጠሮ ይኖራል። አሻራ በተሰጠ በ10 ቀናት ውስጥ በሰዎች እጅ ወይም በተገልጋይ እጅ እንዲገባ ታስቦ እየተሰራ መሆኑንም በከፍተኛ ሁኔታ ምርቱም እየተከናወነ መሆኑን ሰምተናል።